ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? ሳሚ ነኝ። ዛሬ በጣም አሪፍ በሆነ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ ምንድን ነው? ብዙዎቻችን ለዩቲዩብ የሚሆን ለተለያዩ የሚሆን thumbnail ስንሰራ ፎቶዎችን እንዴት ማስገባት እንዳለብን እናያለን እና እነዛ ፎቶዎችን ስናስገባ የፎቶውን background ከሌላ ቦታ ያመጣነው የፎቶ background እንዴት ሪሙቭ ማድረግ እንደምንችል እና እንዴት ማስገባት እንደምንችል አሳያችኋለሁ። ወደ ቪዲዮ። በመጀመሪያ የሚያስፈልገን ይህን ለመስራት መጀመሪያ thumbnail ኡን ለመስራት PixelLab application ያስፈልገናል። ይህንንም ለ PixelLab የሌላችሁ ሰዎች ለማውረድ Play Store ላይ ትሄዱና PixelLab ን ታወርዱታላችሁ ማለት ነው። እዚህ ጋር ትሄዱና Play Store ላይ PixelLab ያው እዚህ ጋር PixelLab ብላችሁ ይኸው እቺኛዋ እንደምታዩት P የምትለዋ ምልክት ያለበት እሷን ትነኩታላችሁ። ከዛ እዚች ጋር install ይላችኋል። እናንተ install አድርጉት። እኔ install ስላደረኩት open አደርገዋለሁ። እየከፈተልን ነው። ይኸው በሚገባ መልኩ ይከፍቶልናል። ከዛ እዚች ጋር ምን እናደርጋለን? እዚች ጋር ከላይ ሶስት ነጥብ ያለባትን እንነካታለን። ከዛ እዚች ጋር image size የምትላለች image size የምትለዋን እንነካታለን። ከዛ preset ላይ የሚለውን እንነካና YouTube thumbnail የምትላለች እሷን click እናደርጋለን። ከዛ okay እንለዋለን ማለት ነው። አሁን thumbnail ኣችን የምንሰራበት መጥቶልናል ማለት ነው። ከዛ እችኛዋን text የምትለዋን new text የምትለዋን እንደለታታለን። ከዛ አሁን በሚገባ thumbnail የምንሰራበት ቦታው ይሄን ይመስላል ማለት ነው። ከዛ በኋላ እዚች ጋር color የምትላለች አንድ ሁለት ሶስት አራተኛው ላይ ሄደን ማለት ነው። ይሄኛውን ስንነካ color የምትለዋን እንነካለን። ከዛ አሁን እኔ ለምሳሌ ለጊዜው የምፈልገው color በፈለኩ size መምረጥ እችላለሁ። እዚህ ጋር color የምትልም አለች። በፈለግነው color ማድረግ እንችላለን እኛ background ይሆንላል የምንለውን። ለምሳሌ እኔ gradient የምፈልገው በእንደዚህ አይነት መልኩ እፈልጋለሁ። አሁን ይሄን ከሆነ የምፈልገው እዚች ጋር right አደርገዋለሁ። እናንተ በፈለጋችሁት ማድረግ ትችላላችሁ። ከፈለጋችሁ በጥቁር፣ ከፈለጋችሁ በቀይ፣ ከፈለጋችሁ በነጭ፣ በፈለጋችሁት ማድረግ ትችላላችሁ። እኔ አሁን ለምሳሌ የምፈልገው ይሄን ነው የምፈልገው። ከዛ okay እንለዋለን ማለት ነው። ከዛ እዚህ ላይ ፎቶ እንዴት እንደምናስገባ እናያለን ማለት ነው። አሁን ከ PixelLab እንውጣና ወደ Chrome ኣችን እንገባለን ማለት ነው። Chrome application ውስጥ እንገባለን። አሁን ስራው ያለው እዚህ ጋር ነው። አሁን እኔ እዚህ ፎቶ ላይ ማስገባት የምፈልገው ፎቶ የፎቶ ላይ background ኡ ሌላ ነው። እኔ ደግሞ የምፈልገው የሆነ ቀይ ሆኖ ጠቆር ያለ ቀይና ጥቁር የተቀላቀለበት ነው የምፈልገው። እና አሁን እዚህ ጋር መተን ምን እንላለን? remove.bg ብለን search እናደርጋለን ማለት ነው። remove.bg ከዛ በሚገባው መልኩ ያው መጥቶልኛል ማለት ነው። አሁን እዚህ ጋር ሪሙቭ ኢሜጅ ባክግራውንድ ይላል። ሪሙቭ ኢሜጅ ባክግራውንድ ፍሪ 100% ነፃ እንደሆነ ይነግረናል ማለት ነው። በጣም በጣም አሪፍ website ነው። ከዛ እስኪ እዚህ ጋር desktop mode እናድርገው። እኔ desktop mode ስለሚመቸኝ እዚች ጋር ሶስት ሰረዟ ነጥቧ ጋር ትሄዱና እዚች ጋር ሶስት ነጥቧን ትነኩታላችሁ ማለት ነው። ከዛ desktop site እናደርገዋለን። እንዲህ ለጊዜው እሱ ስለሚመቸኝ desktop site እናደርገውና አሁን desktop site ከዛ አሁን በሚገባ ይኸው ወደ desktop site እየሄደልኝ ነው።
ከዛ በሱ ሲሆን ትንሽ ፈጠን ይላል እኔ ላይ ሲሆን እና ለዛ ነው። ከዛ አሁን desktop mode ከሆነልን በኋላ እዚች ጋር እንደምታዩት upload image የሚል ትላለች። እሷን አንድ ጊዜ click እናደርጋታለን ማለት ነው። እናንተ ጋርም upload image የሚል ይመጣላችኋል። እሱን ትነኩታላችሁ ማለት ነው። ከዛ በሚገባ ወደ ጋላሪያችን ይወስደናል ማለት ነው። አሁን ለምሳሌ እኔ እንዲገባ የሚፈልገው ፎቶ ይሄ ነው ልበልና ይኸው አሁን done አልኩት ማለት ነው። Click ብዬ done አድርጌዋለሁ፣ ሰጥቼዋለሁ እንደሚሰራልኝ። ከዛ አሁን እንደምትመለከቱት የፎቶ background ሌላ ነው። እንደምታዩት የፎቶ background ኡ ሌላ ነው እና የፎቶ background ኡ ደግሞ እኔ ከምሰራው thumbnail ጋር fit ስለማያደርግልኝ ግዴታ ይሄንን ማውጣት አለብኝ ማለት ነው። ስለዚህ ይኸው በሚገባ አሁን በሚገባ ሰርቶልኛል ማለት ነው። አሁን እስኪ desktop site ኡን ላጥፋው፣ ቀረብ ብዬ ለማየት እንዲመቸኝ ላጥፋው። ይኸው እንደምታዩት ባክግራውንዱን ሪሙቭ አድርጎልኛል በሚገባ መልኩ እኔም በምፈልገው መልኩ ማለት ነው። ከዛ ይህንን ፎቶ እዛ ሄጄ ማስገባት ነው ማለት ነው። ከዛ በፊት ግን ይኸው እንደምትመለከቱት ፎቶውን zoom እንደፈለኩት zoom ማድረግ እችላለሁ። ከዛ እዚህ ጋር እንደምታዩት ሌላኛው part ደስ የሚለው part እዚህ ጋር background ማስተካከል እችላለሁ። እንደምትመለከቱት እኔ ከምፈልገው ቅድም ከሰራው thumbnail ጋር የሚሄድልኝ አንድ አይነት color ለመስራት እሞክራለሁ ማለት ነው። አሁን ለምሳሌ እዚህ ጋር እንደምታዩት በፈለጋችሁት ማድረግ ትችላላችሁ። አሁን ለምሳሌ በዚህኛው ማድረግ ትችላላችሁ። ከዛ አሁን በዚህኛው ማድረግ ትችላላችሁ። ይኸው እንደምትመለከቱት እናንተ በፈለጋችሁት አድርጋችሁ እዚህ ጋር download ምትላለች፣ download አንተ ነካችሁ download ማድረግ ትችላላችሁ። አሁን እኔ ለጊዜው የምፈልገው ከ thumbnail ጋር የሚሄድልን ስለሆነ ከእሱ ጋር የሚሄድልን color እሰራለሁ ማለት ነው። አሁን ለምሳሌ የኔ ወደ ቀይ ያደላል፣ ግን normal ቀይ አይደለም፣ ጠቆር ያለ ቀይ ነገር ነው። ጥቁር የተቀላቀለበት ነው እና እዚች ጋር color እሰራለታለሁ ማለት ነው። እዚች ጋር color እሰራለትና እዚህ ጋር more ምትላለች፣ more ምትሏን click እናደርጋታለን። አሁን እኛ የምንፈልገው ቀይ አይደለ፣ ቀይ ወደ ቀይ እንወስደውና የላይኛውን ከዛ saturation የምትለውን ወደዚህ ጥግ ትይዛለች ማለት ነው። ከዛ value የምትላለች፣ value ን ጠጋ እናደርገዋለን ጠቆር እንዲልልን። እኛ የምንፈልገው ቀይ ሆኖ ትንሽ ጠቆር ያለ ነገር ስለሆነ ማለት ነው። ከዛ እኛ የምንፈልገው background እስከሚመጣልን እንሞክራለን ማለት ነው። አሁን ትንሽ ይቀራረባል በሚለው ከዛ እናንተ እንደዚህ በቃ ትሰሩትና እዚች ጋር download የምትል button ትመጣላችኋለች። እዚች ጋር download ትሉታላችሁ ማለት ነው። ይኸው በሚገባ አሁን download ሆነልኝ ማለት ነው። አሁን እስኪ እንመልከተው። ይኸው በሚገባ መልኩ በደንብ አድርጎ ነው የሰራልኝ ማለት ነው። ከዛ አሁን ወደ PixelLab application ኣችን እንመለሳለን ማለት ነው። አሁን ወደ PixelLab application ኣችን እንመለሳለን። Thumbnail የሰራንበት ላይ ይኸው በሚገባ መልኩ አሁን እዚህ ጋር መጥቶልናል ማለት ነው። ከዛ እዚች ጋር ምን እናደርጋለን? እዚህ ከላይ የ plus ምልክቷን እንጫንና from gallery የምትላለች እሷን እንነካታለን። ከዛ ያው ወደ ጋላሪያችን ወሰደን ማለት ነው። አሁን ጋላሪያችን ጋር እንገባና የቀድሞውን እኛ የሰራውን እናስገባለታለን ማለት ነው። አሁን በሚገባ መልኩ እኔ መርጬለታለሁ። እኔ አሁን ለ thumbnail ስለሆነ የምፈልገው ዝም ብዬ okay ለውና በ thumbnail ኡ መሰረት እዚች ጋር ለማስገባት እሞክራለሁ ማለት ነው። ይኸው እንደምትመለከቱት አሁን ትንሽ ገብቶልኛል፣ ግን ትንሽ ቀለሙ ከዛኛው ጋር ትንሽ አልተመጣጠንልኝም። አሁን edit ለማድረግ edit አረገዋለሁ።
Color ምትላለች፣ እሷን እዚች ጋር በመምጣት እናስተካክለዋለን ማለት ነው። ትንሽ እንዲመሳሰልልን Okay እንለዋለን። ከዛ color ምናምን የምትላለች። ከዛ እኛ በምንፈልገው መልኩ ከሰራነው በኋላ እስኪ አሁን በቃ እኔ አሁን በቃ እንደዚህ ማስገባት እችላለሁ ማለት ነው። አሁን እኔ አሁን ፎቶ መቁረጥ ምናምን አያስፈልገኝም ማለት ነው። አሁን እንደዚህ በቀጥታ የምፈልገውን ነገር አስገባለሁ ማለት ነው። ከዛ በኋላ እዚህ ጋር text የምትለዋን በማስገባት እዚች ጋር የምፈልገውን text መጻፍ እችላለሁ ማለት ነው። ከዛ thumbnail ኡን ሰራነው ማለት ነው። አሁን ለምሳሌ YouTube thumbnail አሰራር፣ ይኸው ጽሁፋችንን እንደዚህ እናስገባና በሚገባው እኛ በምንፈልገው መልኩ ይኸው እኔ በሚገባ መልኩ ይኸው አስገብቼዋለሁ ማለት ነው። ከዛ በኋላ ይሄን ከጨረስን በኋላ edit ማድረግ እንችላለን። ጽሁፉን ከፈለግን እዚች ጋር እንገባና ይኸው text እዚች ጋር በፈለግነው ማስተካከል እንችላለን። Size ኡን ማስተካከል፣ ማተለቅ፣ ማሳነስ እንችላለን። Color እዚች ጋር መምረጥ እንችላለን። አሁን ጥቁር ማድረግ እችላለሁ፣ ነጭ ማድረግ እችላለሁ። እዚህ ጋር ማደብዘዝ እችላለሁ፣ ደመቅ ማድረግ እችላለሁ። እዚህ ጋር rotate ምናምን አለ። እዚህ ጋር B style አለ። እዚህ ጋር ደግሞ bold ማድረግ እችላለሁ። አሁን እንደዚህ bold ጎላ ብሎ እንዲታይልኝ bold አደርገዋለሁ። ከዛ እንደዚህ ቅንጡ ማድረግ ትችላላችሁ እንደዚህ። ከዛ እኔ bold ብቻ ላድርገውና ከዛ ይኸው እንደዚህ። ከዛ በኋላ እዚህ ጋር curve ነገር መስራት ከፈለጋችሁ ይኸው እንደዚህም ነገር መስራት ትችላላችሁ። YouTube ከዛ እናንተ በምትፈልጉት ነገር መስራት ትችላላችሁ ማለት ነው። ይሄ እኔ በእንደዚህ ነው የምፈልገው። በቃ ከዛ በኋላ ይሄን ከጨረሳችሁ በኋላ እዚች ጋር ሶስት ነጥብ ላይ ጨርሱ። ሁሉ ነገር ከጨረሳችሁ በኋላ ከዛ እዚች ጋር export image የምትላለች export image እናደርገዋለን ማለት ነው። ከዛ YouTube thumbnail መሆን እርግጠኛ ሆኖ እዚህ ጋር 1280 720 የ thumbnail ስንሰራ 1280 እና 720 መሆኑን እርግጠኛ ሆኑ። ከዛ save to gallery የምትላለች save to gallery እናደርገዋለን ማለት ነው። ከዛ ይኸው በሚገባ መልኩ ጨረስን ማለት ነው። ከዛ አሁን ወደ ጋላሪያችን እንገባለን። ወደ ጋላሪያችን ገባና እናያለን ማለት ነው። የሰራነው thumbnail እናያለን። የሰራነው በ PixelLab ነው። ይኸው በሚገባ ይኸው Pixel Tab ላይ save ያደረግነው እዚህ ጋር መጥቶልናል። ይኸው YouTube thumbnail አሰራር በሚል ይኸው አሪፍ የሆነ thumbnail ሰራን ማለት ነው። እንደዚህ አድርጋችሁ እናንተም አሪፍ የሆነ thumbnail መስራት ትችላላችሁ። እንደተመቻችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ይህን ቪዲዮ subscribe፣ like በማድረግ ቤተሰብ የሆኑ። በቀጣይ ቪዲዮ እስከምንገናኝ bye bye።